ሰላም ሰላም፣ እንዴት ናችሁልኝ? ውድ የአብረን እንዳን ወይም Let's Heal Together YouTube channel ተከታታዮች ወይም በየትኛው ሚዲያ የምትከታተሉኝ እህት ወንድሞቼ፣ ከብዙ ቆይታ በኋላ ወይም እረፍት በኋላ ተመልሼ መጥቻለሁኝ። ብዙ ነገሮችን አሰናድቼ ከብዙ የህይወት ልምድ ከብዙ እውቀት ጋር ብዙ ነገር ለማህበረሰቤ share ለማድረግ ተመልሼ መጥቻለሁኝ። ግን ከዛ በፊት እስካሁን ድረስ follow ዋችሁን ሳታነሱ almost አመት ያህል የጠበቃችሁኝ ተከታታዮቼ፣ በውስጥ የምትጽፉልኝ፣ የምትደውሉልኝ፣ የምትጠይቁኝ፣ የምታበረቱኝ ሁሉ የጠፋሁበትን ምክንያት ማወቅ deserve ታደርጋላችሁ ብዬ አስባለሁኝ። በዛ ላይ ደግሞ ለሌሎች ትምህርት ሊሆን ይችላል፣ ሊያንጽ ይችላል፣ ሊያበረታ ይችላል ብዬ ስለማስብ እኔ ያለፍኩባቸው ነገሮች በአብዛኛው በእኛ community ውስጥ አሁን ላይ በጣም ብዙዎችን ለብዙ ችግር እየዳረገ ያሉ ነገሮች ናቸው። ሁለት ነገሮች ናቸው እና ግን አናነሳቸውም፣ በብዛት attention አንሰጣቸውም፣ አንወያይባቸውም፣ መፍትሄ አንፈልግም እና በቃ ይቀጥላል እንደዛ እያለ። እና እኔ እዚህ ጋር ባነሳው ለብዙዎች መፍትሄ ሊሆን ይችላል፣ መጽናናት ሊሆን ይችላል ብዬ ስላሰብኩኝ አቀርባለሁ። እኔ በአሁን ሰዓት ላይ ነገሮቹ ከተፈጠሩ like almost ወደ ወራቶች፣ ብዙ ወራቶች ሆኖታል እና ለራሴ በርትቼ አሁን ላይ እናንተ ጋር መጥቼ የማውራትን ብቃት ወይም courage ኡን አግኝቼ ነው እዚህ ጋር የመጣሁት። Like እንድትሉልኝ እንድታዝኑልኝም አይደለም፣ ግን ለወደፊት ምን ማድረግ አለብን እንደዚህ አይነት ነገር ሲከሰቱ ወይም ደግሞ እንዳይከሰቱ መፍትሄዎቻቸው ምንድን ነው የሚለውን ነገር እኔ ሀሳቡን ባመጣ ሌሎች ደግሞ በደንብ ያወሩበታል፣ expert ኦች ይነጋገሩበታል ከሚል አንጻር ነው እና ወደፊት ደግሞ በደንብ እናወራበታለን ብዬ ነው። በሁለት ክፍል ከፋፍዬ አቀርባለሁኝ ሀሳቤን ማለት ነው፣ የጠፋሁበትን ምክንያት። ከዛ በኋላ ደግሞ ብዙ ለእናንተ ጠቃሚ የሆኑ ፕሮግራሞችን ደግሞ ይዤ እንደምገባ ቃል ገባላችኋል፣ እንደምመጣ ቃል ገባላችኋለሁ። ለአሁኑ ተከታተሉ። Thank you.